ሰላም ሰላም፣ እንዴት ናችሁ? እንዴት ዋላችሁ? እንዴት ነው ውሎ ስራ? ሁሉ ነገር መልካም ነው። እኔ ጋር እግዚአብሔር ይመስገን ሁሉም ነገር መልካም ነው። እንዴት ናችሁ? አንድ መልእክት አለኝ ቤሩት ለምትመጡ ልጆች ማለት ነው። የኔ ድምጽ እናንተ ጋር ከደረሰ ምን ሆናችሁ ነው ቤሩት የምትመጡ? ቤሩት እኮ ስራ የለም፣ ዶላር የለም፣ በዛ ላይ ሙቀቱ የበዛ ነው። እና ሌላ ሀገር ተከፍቶ እያለ እናንተ ቤሩት የምትመጡበት ምክንያቱ ምን ስለሆነ ነው? ምን አስባችሁ ነው? እንደ በፊቱ እንኳን ጠፍተን እንሰራለን ምናምን ብላችሁ አስባችሁ ከሆነ አሁን እዚህ ያሉ መዳሞችን ሲጀመር ከውጭ ሰራተኛ አይቀጥሩም ኮንትራት ካልሆነ። እና እንደ ድንገት እንደው ጥሩ ቤት ዶላር ያላቸው ሰው ጋር ካጋጠማችሁ እንጂ አሁን ከባድ ነው። እና ለምን ሌላ ሀገር አትሄዱም? መንግስት ከብዙ ሀገር ጋር ተፈራርመዋል። ብዙ ሀገር ተከፍተዋል። ብዙ አማራጭ አላችሁ። እና ምን አስባችሁ ነው እዚህ ቤሩት የምትመጡት? ቤሩት እኮ አሁን ከባድ ነው። ስራ የለም፣ ዶላር የለም። እዚህ መጣችሁ ብትቸገሩ ማን ነው የሚያግዛችሁ? ወጣችሁ እንኳን እንደ በፊቱ በቀላሉ ስራ ልታገኙ ውጭ ላይ የሆናችሁ እንኳን እንድትሰሩ አትችልም። ምን ከዚህ ያሉ አይደለም እንዴ ወደ ዱባይ የሚሄዱት? እናንተ ምን አስባችሁ ነው ከኢትዮጵያ ወደዚህ የምትመጡ? ወይ አትሰሙም። ችግሩን ካላያችሁ ካላየና እና ምንም ማለት ነው። ኧረ ተውት። እውነት እዚህ መጣችሁ አትቸገሩ፣ ይከብዳል። እንዳትመጡ። ብዙ ሀገር ተከፍተዋል። ዱባይ ተከፍተዋል። ዱባይ ቤትም እየሄዱ ነው። ሳውዲ አሁን ሳውዲ በቀላሉ እንትን በህግ ከሆነ 1000 ራሱ ቢከፈል እኮ ጥሩ ነው። ምን እዚህ ሀገር ብር ከሳውዲ ብር ይበልጣል? እንደዚህ እኮ 150 ዶላር ነው ቢከፍሉት ቢከፍሉ ራሱ ማለት ነው ለአዲስ ሰው። እና አትምጡ ቤሩት፣ ዶላር የለም። ዶላር ቢኖር እንደ በፊቱ ቢኖር እንደ ሁለተኛ ደግሞ ጦርነት ነው። ጦርነቱ መች ተነሳ መች የበለጠ የሆነ እያሉ እዚህ ሀገር ራሱ ያለን በፍርሃት ነው የምንኖረው። እና ከኢትዮጵያ እንዳትመጡ፣ ከሀገር እንዳትወጡ፣ መውጣት መፍታችሁ ነው። ወደ የተሻለ ሀገር ሂዱ። አንፈልግም ካላችሁ ደግሞ ኑ እና ይኸው ዞሮ ዞሮ የኢትዮጵያ ሰው ካላያ ምንም እና ግን ቤሩት ባትመጡ ባትቸገሩ፣ መጣችሁ ስቃይ እዚህ ከምትበሉት።